ከሚዲያው ላይ ከመውጣት በፊት እያደረክ የነበረው ነገር ይገባኛል። በቃ
እኔ ጭራሽ ለራሴ ተናድጃለሁ እና ዞሬ አይቼህ ነበር ለካ እና ዞሬ ማየቴን even ረስቼዋለሁ። እንዳልከኝ ደግሞ እዚህ ጋር ማጽናናት ላይ ነኝ እና
ለማንም ብላችሁ አይደለም፣ ለፈጣሪ ብላችሁ እነ ሄሉሻ።
በጌታ ስም ያን ጊዜ አልረሳውም።
እንዳልክ መቼም እኔንም ይቅር የሚለኝ አይመስለኝም።
ሰላም ሰላም፣ ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? አለው እግዚአብሔር ይመስገን ሁሉ ሰላም አለው። ይኸው በሁለተኛው ቀን ተከስቻለሁ። እንግዲህ ቤተሰቦች ጥሌ ነኝ እንግዲህ እና እንዴት ናችሁልኝ? በቀደም በለቀኩት የመጀመሪያ ቪዲዮ ላይ እንግዲህ አሪፍ አሪፍ አስተያየቶችን አግኝቻለሁ። አሪፍ እይታን አግኝቻለሁ። አመሰግናለሁ። ባላችሁበት ሰላማችሁ ይብዛሉኝ ቤተሰቦች። እና ምን አዲስ? እኔ ደህና ነኝ። እንግዲህ በቀደም ይዤ በመጣሁት ርዕስ ላይ ሁላችሁም ደስተኞች እንደነበራችሁ ገልጻችሁልኛል። እግዚአብሔር ያክብርልኝ። እኔም የምፈልገው ነገር የእናንተን መልካም አስተሳሰብ ነው፣ የእናንተ ውዴታ ነው። እናንተ የምትወዱትን ነገር መስራት ያስደስታል እና እናንተ እንደምትወዱት ማድረግ፣ እናንተ እንደምትፈልጉት እኔ የምፈልገውን ነገር መረዳት፣ እናንተ የምትፈልጉትን መረዳት መቻልና ትልቅ ነገር ስለሆነ እግዚአብሔር ክብረትን ይስጥልኝ ለሱ። Comment ኦችን በጣም እያነበብኩኝ ነበረ። Comment ኦቹ በጣም ደስ ይላሉ። አብዛኛዎቹ positive ናቸው። እንግዲህ ርዕሳችን ማስታረቅ ላይ ነው። ማስታረቅ ማለት አንዱ ቢያጠፋ አንዱ ደግሞ ነገሮች ቢበላሹበት ያኛውን ከዛኛው ለማስታረቅ መዋሸት ያስፈልጋል። ሁሉንም ለማስታረቅ መዋሸት ያስፈልጋል። ዋሽቶ ማስታረቅ የሚባል ነገር አለ በእኛ ሀገርና ዋሽቼ even ማስታረቅ ብችል እነ እንዳልክን እና ሰዎች የእነሱን መታረቅ የምትፈልጉ ሰዎች በጸሎት አግዙኝ። እነሱን በመገፋፋት ወደ እርቅ እንዲሄዱ በመገፋፋት አግዙኝ please። እኔ እሱን ነገር እማጸናቸዋለሁ እና ይሄ አሁን ያለንበት ትልቅ አብይ ጾም ነው። በቀደም ገልጬዋለሁ። ይሄ አብይ ጾም መጾም በራሱ ለመጾምም ለመጸለይም ልባችን ንጹህ መሆን አለበትና please እባካችሁ በተቻለ መጠን ሄሉዬንና እንዳልኬን አብረው እንዲሆኑ፣ even አብረው እንኳን እንዳይሆኑ ባይሆኑ እንኳን ቢያንስ የእግዚአብሔር ሰላምታ እንዲሰጣጡ፣ በሚሰሩት ነገሮች ላይ እንደዚህ አድርግ እንደዚህ አድርጊ እየተባባሉ እንዲደጋገፉ። ምክንያቱም ትናንትና አሪፍ ጊዜያቶችን አሳልፈዋል፣ አሪፍ ወቅቶችን አሳልፈዋል፣ ተጎራርሰዋል፣ አብረው በልተዋል፣ አብረው ጠጥተዋል። እነዚህ ልጆች ዛሬ ቢጋጩም ትናንትና ያሳለፉትን ነገር ወደኋላ መለስ ብለው እንዲያዩ ማድረግ መቻል አለብን ብዬ አስባለሁ። ይሄ የኔ አመለካከት ነው እና እናንተም የምትሰጧቸው ነገር ማለት ካላችሁ ፍቅር አንጻር፣ ካላችሁ ውዴታ አንጻር ይሄ ነገር ባይፈጠር ብላችሁ የምታስቡት ነገር ስለተፈጠረ በጣም ተናዳችኋል፣ ይገባኛል። በጣም ጎድቷችኋል ውስጣችሁ። እሱን ነገር እሱንም ከጎን ትታችሁ እናንተንም እኔ በሁለቱም ስም ይቅርታ ጠይቃለሁ። Even ነገሮች እዚህ ድረስ በመድረሳቸው ማለት ነው። በሁለቱ ስም እኔ ይቅርታ ጠይቃለሁ እና ሁሉ ነገር ችላችሁት ዋጥ አድርጋችሁት የእነሱን መስማማት የምትፈልጉ ሰዎች ናችሁ። አሁን በጣም ነገሮች ሲብስባችሁ ተናዳችሁ የማይሆን ውሳኔ ውስጥ እየገባችሁ ያላችሁት እና እሱንም ነገር ዋጥ አድርጋችሁት የእነሱን ሰላም የእነሱን አንድነት ስለምትፈልጉ ብቻ ነው ነገሮች ባለመሆናቸው ተናዳችሁ እንደዚህ አይነት mood ውስጥ የገባችሁት እና እሱን ነገር ፍቱት ፍቱት። በቃ አሁንም እንዲታረቁ ነገሮችን እናስተካክል። አግዙኝ please፣ አግዙኝ። በቃ ከጎኔ ሁኑ እና እናስታርቃቸው። የምር የእግዚአብሔር ሰላምታ ይሰጣጡ። እኔ እንቅልፍ ነስቶኛል። ብቻ እንዴት ብዬ እንደምነግራችሁ አላውቅም። ዛሬ የመጣሁት በሷ ምክንያት እንደውም በሄሉዬ ምክንያት ያገኘሁት የተዋወቅኩት ዛሬ ደግሞ በጣም best friend ኣሞች የሆንን አብረን ብዙ ነገር ልንሰራ የተዘጋጀን ጓደኛዬን ያስተዋወቀችኝ እሷ ነች። እንዳልኬ እኔን ከእሷ ጋር አስተዋወቀኝ። እሷ ደግሞ አንድ ዛሬ ምርጥ ሰው አስተዋውቃኝ፣ ዛሬ ሳይሆን ከዚህ በፊት ማለት አስተዋውቃኛለች። እና ያስተዋወቀችኝ ልጅ ዛሬ ከኔ ጋር ምንድነው best friend ኤ ነው። እና ሄሉዬና እንዳልኬ ሲጣሉ እኔን አይደብረኝም? በጣም ይደብረኛል። ከዚህ በፊት ያላችሁኝ ለምን ቆየ እስካሁን ቆይተህ ዛሬ ብድግ ብለህ ተነስተህ መጥተህ ለማስታረቅ ትላለህ ወይ? ምንም እኔ ቆየውም ዘገየውም ዛሬ መጥቼ ለማስታረቅ ስነሳ ምንም ምክንያት የለኝም። እኔ ውስጥ በውስጥ ስሞክር ነበር ስላልተሳካልኝ ነው።
ዛሬ ወደዚህ ወደ ሚዲያው ይዤ የመጣሁት የሚዲያውን አጋጣሚ አሁን በቅርብ ስላገኘሁት ነው። ሌላ ምንም እንትን የለውም፣ የምናግራችሁ ነገር የለም። የቆየሁበት ምክንያት ምንድነው? ውስጥ በውስጥ እያወራሁኝ ስለነበረ ስላልተሳካልኝ ነው። እዚች ጋር አየር ላይ ያያችሁት ዛሬ ብታዩት ወይ በቀደም ለታ ያያችሁት ቪዲዮ ግን ሚዲያው ላይ በቅርቡ ስለመጣሁኝ ነው እንደዛ የሆነው እንጂ ጸጥ ብያቸው አይደለም። እና ለእንደዚህ ለጠየቃችሁኝ ሰዎች ምላሼ ይሄ ነው። እና ዛሬ በእሷ ምክንያት ያወቅኩት ልጅ ለእኔ በጣም best friend ኤ፣ በጣም brother ሆኗል። እንዳልኬ እኔን ይዞኝ ሄደ፣ ከሄሉ ጋር አስተዋውቆኛል። ከሄሉ ቤተሰብ ነበርን፣ ከእንዳልኬ ጋር ቤተሰብ፣ በጣም ብዙ ሰዎችን አውቄያለሁ። እንግዲህ ያው YouTube channel ከፍቼ እንድኖር ማለት እንድጀምርና ቢያንስ ውስጤ ያለውን talent እንዳሳይ አድርገውኛል። ማናማ እንዳልኬና ሄሉ። ስለዚህ ሁለቱ ልጆች መታረቅ አለባቸው፣ አምንበታለሁ፣ መታረቅ አለባቸው። እና ዛሬ ስለ እነሱ የምር ደብሮት የምር ከፍቶት እንዴት ይሄን ያህል ደረጃ ደረሱ፣ የምር እንደዚህ ደርሷል እንዴ እስከሚለኝ ድረስ እና ተደዋውለን በቃ ስለ እነሱ እስኪ እና እናውራ፣ በእናትህ የወድ ወዳችን እናውራ፣ ያሳለፍነውን ጊዜ ከነሱ ጋር ያሳለፍነውን ጊዜ እናውራ ተባብዬ ተቀጣጥረናል። እየመጣ ነው። እሱ ማን ነው? በጣም ትወዱታላችሁ፣ በጣም ታከብሩታላችሁ። እሱ ማን ነው? እንግዲህ አብረን የምናየው ይሆናል። ሲመጣ ታዩታላችሁ። አብረን በነበረን ቆይታ በጣም ነው የማመሰግነው። ላደረጋችሁልኝ አስተያየት፣ comment፣ ሁሉ ነገር አመሰግናለሁ። አሁንም ቤቱን subscribe፣ like፣ share በማድረግ እንግዲህ ከዚህም በኋላ አብረን የምንቆያቸው ቆይታዎች አሪፍ እንደሚሆኑ እርግጠኛ ነኝ። በጣም ትደሰቱበታላችሁ፣ በጣም ትዝናኑበታላችሁ፣ ትማሩበታላችሁ። እንግዲህ እኛ የምንለውንም ነገር ስለሌሉና ስለ እንዳልኬ ያለውን ነገር ትሰሙበታላችሁ። ስለዚህ አሁን ወደዛ ልውሰዳችሁ። I think ያልኳችሁ surprise ነው ያልኳችሁ እንግዳ የከፈትኩት ካፌ ነው። እንግዲህ አብረን እናየዋለን። የምር ትደሰቱበታላችሁ። አባቢ አባቢ ያባ
ካሜራ ጋር ቤተሰብ እንዴት ናችሁ? ማናችሁ?
ነግሬሃለሁ እኮ surprise ነው ብያለሁ። ቤተሰቦችም surprise ነው ጌታ ቤተሰብ
ከስንት ጊዜ በኋላ ተገናኘን።
አባቴ አባቴ።
ወሬ ነው፣ ነይ አውሪኝ።
እኮ እሱን እንዳነካት እሺ። እሷን
አንተ ምንድን ነው? አንተ
አባቴ አባቴ።
አለሽ ልጅ አማን እንዴት ነሽ?
እንዴት ነው? ምን ከሰው ጋር ነበርክ እንዴ?
አዎ፣ ምሳ በላን። ቆየሽ እኮ አንቺ፣ አብረን እንበላለን።
Okay፣ አዎ፣ በእናትሽ አዎ፣ ቆየሁኝ። የሆነች ፕሮግራም ነበረችብኝ እና ቤተሰቦችንም የሚገርም surprise አላችሁ ምናምን ብያቸዋለሁ እና
ስደውልልኝ ባይዜ ገብቼ ነበር፣ ግን እንደዚህ አልጠበቅኩም ነበር።
ካሜራ ይዤ እንደምመጣ አውቃለሁ፣ አውቃለሁ።
ካሜራ ይዘህ አልገባ አልጠበቅኩም ነበር።
እና እኔ ለእነሱም ያው ዛሬ ያገኘው አሪፍ አሪፍ ነገሮች እንድናወራ ሌላ ነገር አለ።
አዎ፣ ባለፈው እያየሁ ነበረ ስለ አሪፍ ውይይት አሻል። እኔም የቻልኩትን እያደረግኩ ነው። ያው እግዚአብሔር የፈቀደው ነው የሚሆነው፣ እንግዲህ ማየት ነው።
አዎ።
የሚገርማችሁ ደግሞ በቃ በሄሉ አንድ ያተረፍኩት ጓደኛዬ እሱ ነው። በጣም ምርጥ ሰው ናት።
ቅድም ብያቸዋለሁ እና በሄሉ እንዳልክ አባቴን የአቡን አትርፌያለሁ። እኔ ከያቡ ጋር አሁን አሪፍ አሪፍ ነገሮችን ልንሰራ አስበናል። Talented ነው በጣም። የሚገርማችሁ ነገር ሙዚቃ ላይ በጣም ጎበዝ ነው። ድምፁ ያው አንድ ሁለቴ ምናምን እኔም ቤት ላይ ባስገብቼው እንዲያንቆረቁረው አድርጌያለሁ። እናንተም አይታችሁታል የተወሰናችሁ ታዳሚዎች። እና ያቡ አሪፍ talent ነች። እንግዲህ አብረን ሙዚቃ ለመስራትም ተፍ ተፍ እያልን ነው። በዚህ አጋጣሚ
እኔም ጎበዝ ናት በጣም፣ በተለይ ነገሩ ይታወቃል፣ ሁሉም ሰው ይከተለዋል። ያዩታል ስራ ምናምን ነገር በጣም አሪፍ ነው። በርታልን። አሁን አዲስ ስራ እየመጣ ነው መሰለኝ አይደል?
አዲስ ስራ እየመጣ ነው። ያቺ ያልከውን
ያወራናት ነገር አለች። በጣም አሪፍ ነው። በጣም የሚገርም ቪዲዮ ነው እየተሰራ ያለው። ሙዚቃውን በጣም ነው የሚያምረው። እኔ በግሌ ያው የቅርብ ሰው ስለሆንኩ የተወሰነች ያክል አዳምጫለሁ። በጣም የሚገርም ስራ ነው ያለው። እሱንም ጠብቁት ከዛ ስራ። በተረፈ ከዛን ቀን በኋላ ተገናኝተናል። በጣም ረጅም ጊዜ እናወራለን፣ ስልክ live ላይ ምናምን እናወራለን።
በጣም ቆየን።
ከዛ በተረፈ ግን
የምር የሚገርማችሁ በጣም ብዙ ነገሮችን እናወራለን እና live ላይ ቤት ሲመጣ አስገባዋለሁ ምናምን ስለ ሙዚቃ እናወራለን እና ያቡ የምርጥ ነው። ታስታውሳላችሁ፣ በሞተር ቀምቶን ሲሮጥ እኔና እንዳልኬን እኔ አፋጀችኝ፣ እናንተ ማትረሷት አፋጀችኝ part አፋጀችኝ በጣም ነበረ ያጣላችን ያቡ።
ነይ አውሪኝ።
አትንካ።
እኮ እሱን እንዳነካት እሺ። እሷን
By the way የዛን ቀን ማልዋሻችሁ ነገር ጥሌ ቢመታኝ ደስ ይለዋል። Almost በቃ ለሄሉ ያለውን ክብር፣ ከእንዳልክ ጋር ያለውን ክብር ይዞት እንጂ እንዴት እንደተቃጠለ እኔም ደግሞ አበዛሁት መሰለኝ። እና
አበዛው እንዴ! Prank ሲበዛም ለካ ያንገሸግሻል። የሚገርማችሁ ነገር እኔ ታስታውሳለህ?
የሚገርም ጊዜ ነበር እዛ።
እኔ በሞተር ይዛ የሮጥኩት ሰዎች የሆነ እንትን አለው ምናምን ብሎ እኔ ጭራሽ ለራሴ ተናድጃለሁ እና ዞሬ አይቼክ ነበር ለካ እና ዞሬ ማየቴን even ረስቼዋለሁ ሁላ እንዳልኪኝ ደግሞ እዚህ ጋር ማጽናናት ላይ ነኝ እና በጌታ ስም እኔ ያን ጊዜ አልረሳውም።
እንዳልክ መቼም እኔንም ይቅር የሚለኝ አይመስለኝም።
ኧረ ብሎ ቃል እንዴ በስመ አብ እንዳልክ ቂም አይዝም። Normally ነገሮችን እንደዚህ እንትን አይልም እና የሚገርም አንድ ስለ እሱም ላወራ ነው አንደኛ የተገናኘ ነው። ያው ታውቃለህ ስትልም እና ቂም አይዝም እንዳልክ ማለት ነገሮች እንደዚህ ቋጥሮ የሚይዝ አይደለም። በጣም ጓደኛዬ ነው፣ በጣም ነው የማውቀው እና ግን አሁን ቂም ቋጠረ እንዴ መቋጠር ጀመረ እንዴ እስከምል ድረስ እንዳልክ ደርሷል። እና ኤሉሻንም በቅርበት እንግዲህ ታውቃታለህ። ኤሉን አሁን በአንተ ነው እኛ
ሄሉን እኔ በደንብ የማውቃት ሄሉን ነው።
አዎ።
አሪፍ ሰው ናት፣ ምርጥ ሰው ናት።
እና ኤሉን ቂም ትይዛለች። እኔ ቂም አትይዝም በቃ ማለት እዛው እዛው ነበር የምታወራው የነበረው እና ልጆቹ ቂም ተያይዘው ቁጭ ብለዋል እና ቂም የሚይዙ ልጆች አልነበሩ ቤተሰብ የምር ይሄን ያህልም ደግሞ የሚያራርቃቸው ጉዳይ የለም። ማለት ተነጋግራችሁ የሆነ የምትግባቡት ነገር አለ፣ ያ ነገር ነው ያለው እና የሚገርም ያው የሆነ እስከ ማላቃቸው ድረስ ነው የደረሱት። መቼም ሰምተኸዋል፣ ዩቲዩብ ጠፍቷል፣ ታውቃለህ።
የተወሰነ ነገር
ከዩቲዩብ ሁለቱም ጠፍቷል። የሁለቱ መጥፋት ደግሞ እኔ በእርግጠኝነት ልክ አይደለም ብዬ አስባለሁ። ብዙ ነገሮችን እየሞከርኩ ነው። የሆነ ጊዜ ማማክሬ ነበር ታውቃለህ፣ ለማስታረቅ ምን ማድረግ እንዳለብን እና እንደዛ ነው እላለሁ። አንተ ከሄሉ ጋር አትደዋወል?
እናወራለን፣ የተወሰነ ነገር እናወራለን። በዛኛው ጊዜ እኔ እንደውም peace በነበሩበት ሰዓት በደንብ ሰላም በነበረው። ከዛ ይሄ ርቀቱ ከተፈጠረም በኋላ ብዙ ከ information almost ርቅ ያለ ማለት ይቻላል። እዛ ቦታ ላይም እንዳልክንም ከዛ በኋላ ማግኘት አልቻልኩም። Prank ነው ተብሎ እሱ still ነው አላመነም ነበረ። በጣም ስሜታዊ የሆነ ነበረ እና ከዛ በኋላ አግኝቼውም ስለማላውቅ ከ information almost ርቅ ያለ ግን ምን ታደርገዋለህ? አሁን ላይ በሁለቱም side ሆነ ስታዩ ደግሞ ከባድ ነው። አሁን እንዳልኬንም በቃ አንተ ታውቀዋለህ፣ የእሱ ጓደኛ ነህ፣ ያለውን personality በደንብ ታውቀዋለህ፣ ማንነቱ ሁሉ እንትን ቢልም ይሄ ክፉ ቢመስልም ልቡን ስለምታውቀው በዛ ልክ ትረዳዋለህ። ሌሎሻን ደግሞ እኔ በዛ ልክ እረዳታለሁ ብዬ ነው የማስበው እና ባለው ነገር እንግዲህ ለእግዜር መስጠት ነው፣ የቻልነውን እናደርጋለን ለማስታረቅ። አንተም የቻልከውን እያደረግክ ነው። በጣም አሪፍ ነው። እንደ ጓደኝነት እየጣረ ነው። መጀመሪያ ላይ እንደውም ይመስለኛል ከሚዲያው ላይ ከመውጣት በፊት እያደረግክ የነበረው ነገር ይገባኛል። በቃ ከሄሉ ጋርም ታወራለህ ምናምን በቻልከው አቅም። ከዛ በጣም እየገፋ የሰዎቹን ጥያቄ የቤተሰቦቻችንን ጥያቄ እየበዛ ሲመጣ ነው አሁን ላይ በቃ በቪዲዮ ወጥተህ እባካችሁ በቃ ኧረ የእግዜር የሀገር ያለ ያለው አንድ እሱ በቃ በጣም ምርጥ ጓደኛቸው ስለሆነ ነውና ያው እኔም ርቅ ያለው ትንሽ አንዳንድ ስራ busy ስለሚያደርገኝ ነው። እነዛን ነገሮች ምን ታደርገዋለህ እና አሪፍ ነው። በርቺልን እና ከቻላችሁ ደግሞ ይህንን ቪዲዮ እያያችሁ ከሆነ ለማንም ብላችሁ አይደለም ለፈጣሪ ብላችሁ እነ ሄሉሻ ሌላው ይቅር ሌላው ያለው ነገር ምናምን ቀርቶ at least hi መባባል እንደ ቤተሰብ እንደ ጓደኛ ሰላም መሆን ስትተያዩ በክፉ እይታ አለመተያየትም በቃ የቀረው ቀርቷል ያለፈው አልፏል ብሎ በፍቅር መተያየትም ሰላም አለውና እዛ ቦታ ላይ እንኳን እንዲገኙ እንፈልጋለሁ። ከዛ በተረፈ ቤተሰቦቻችን በጣም የሚጨንቃቸው እኔ በጣም የሚገርመኝ የእነሱ ቤተሰቦች በጣም ነው የሚጨነቁት፣ በጣም ነው የሚያስቡት።
እኔ አንደኛ
አንተ ጋር ብዙ ታወራለህ።
ከመጨነቃቸው የሆነ በጣም ከመጨነቃቸው የተነሳ በጣም ከመናደዳቸው የተነሳ በሁለቱ መለያየት የማይሆን mood ውስጥ እየገቡ እኔ አሁን በማይሆን mood ውስጥ እየገባችሁ ነው ባይ ነኝ እና እንትን ይኑረው ማለት ገደብ ይኑረው፣ ንዴታችንን ገደብ ይኑረው። አሁንም ጥረታችንን አናቁም። የእነሱን መታረቅ እንፈልግ፣ አሁንም እንፈልግ። ምክንያቱም የሰዎችን መጣላት ወይ መራራቅን ከምንፈልገው በላይ መታረቃቸውን ስንፈልገው ለእኛም ሰላም እናገኛለን።
አልፈለጋችሁም ማለት ነው፣ አልፈለጉም ማለት ነው። ያው እኔ ትክክለኛ ነገር ግን እነሱ እየፈለጉ አልነበረም ማለት ነው። ግን ንዴታቸው በጣም በዛ፣ ከፋ እና ነገሮች ሆና ውስብስብ ሲልባቸው ተናደው ተከታዮቻቸው ተቀይመዋል። እና ያንን ቅያሜያችሁን ተውና አሁንም አሁንም እኔ የምለው ነገር ማለት ነው፣ በቃ የእነሱ መታረቅ ላይ ትኩረት እናድርግ። አግዙኝ please፣ የምር አግዙኝ። እና እኔ እንደዛ ነው የምለው። ያቡ የምር ታስታውሳለህ ያኔ ቀለበት ልታደርግላት የነበረ ሰዓት ላይ ንዴቱ አለ።
እሺ ያለው
እንዳልኬ በጣም ሲናደድ የነበረበት ወቅት ነበረ። ማለት እንዴት እንደዚህ አይነት ነገር ተፈጠረ? ምክንያቱም እኔ እስከዛ ድረስ እኔ እንግዲህ አንተ ይዘህብን ሮጠ ጠፍተህ እስካመለጥክበት ድረስ ሄሉን አይደለም እንዳልኬ እኛ ለሄሉ ያለን አመለካከት ነበር። እና ሁሉ ነገር በሄሉና በእንዳልኬ መሀል ያሉትን ነገሮች even እኔና አንተ ቀርባቸው ያለን ሰዎች አናውቅም። ማለት እኛ የምናውቀው ይሄ አብረን ስንገናኝ ያለው ነገር፣ አብረን ስንበላ ያለው ነገር፣ ስንጠጣ ያለው ነገር፣ ከዛ ባለፈ ደግሞ እንደ ሴትና እንደ ወንድ እነሱ መሀል ያለውን ነገር ሁለቱ ብቻ ናቸው የሚያውቁት እና እግዚአብሔር ነው የሚያውቀው። ያንን በማናውቀው ነገር ላይ ሁለቱ ላይ አንዱ ተናጥል መፍረድ መቻል ተገቢ ነው ብዬ አላስብም። እና ፈጣሪ እውነታውን ይግለጽልን አንደኛ ነገር፣ ከዛ በላይ ደግሞ ሁለቱን ያስማማልን ባይ ነው።
ፍቅር ነው ምንም የሚያሸንፈው ፍቅር ነው። በሁለቱ መሀል ፍቅር ካለ ሁሉም ሰው ደስተኛ ነው የሚሆነው ብዬ ነው የማስበው። የሚከፋው ሰው ያለ አይመስለኝም። ሰላም ሆኖ እንደ ጓደኛ መቀጠል የሚችሉበት condition ካለ ሰላም ሆኖ እንደ ጓደኛ ቢቀጥሉ አሪፍ ነው። ከዛ በተረፈ ተመልካቾቻችን ልበል አሁን ከጥሌ ጋር ስለሆንኩኝ በጣም እውነት በጣም የማደንቃቸው ተመልካቾች ናቸው። አሁን live ላይ የሚሰበሰቡት አሁን እኔ credit መስጠት ስላለብኝ ማመስገን ያለብን ታመሰግናለህ። እና ጋብርኤሏ ጋር ገብተው live ላይ በጣም የሚሰበሰቡ ተጨንቀው የሚያወሩ ሰዎች big up ለእናንተ እውነት በጣም ክብር አለኝ። እንወዳችኋለን ሁላችሁ።
የምር እኔ የውሸት አይደለም።
እኔ አያቸዋለሁ ሳልፍም ስለማይ በቃ በጣም
ገብርኤሏ ጂጂ ጂጂ የምር ማለት ሁሌም እናወራለን ባይ ለሰው እንደዚህ የሆነ እንትን ሰጥተህ ቦታ ሰጥተህ life ን ትተህ ስለ ያቡ ማውራት መቻል እኮ ያቡ መባረክ እኮ ታውቃለህ። የምር መባረክ ነው። ስለ እኔ ቦታ ሰጥተው ስለ እንደዚህ ምናምን የፈሳሁትን ምናምን የበላሁትን የጠጣሁትን ስለ እኔ በጣም መታደል ነው። ይህንን ማጣት ደግሞ መረገም
ፍቅር ነው። ፍቅራቸውን ያሳያል ያ ነገር።
እና ፍቅራችሁን ነው የሚያሳየው። በጣም ነው የማከብራችሁ።
አመስግኑ፣ ቀጥሉበት። ይሄን ነገር
ቀጥሉበት፣ ቀጥሉበት። አሁንም አይቁ ንዴታችሁን ቀንሱት፣ ገደብ ስጡት ባይ ነኝ። እና ያው life እንዴት ይዞሻል?
አለን እግዚአብሔር ይመስገን።
እና እኔ አሪፍ አሪፍ ነገሮች ይዤ መምጣት ፈልጋለሁ። ብችል እንዳልኬና የሉሲያን ማስማማት ነው የመጀመሪያ ፍላጎቴ። ከዛ ባለፈ ግን አሪፍ አሪፍ ነገሮችን ይዤ መምጣት ፈልጋለሁ። ያው ያቡን እንግዲህ አግኝቼዋለሁ። ከዚህ በኋላ ተገናኝተናል።
ዛሬ በ surprise ተገናኝተናል። እናመሰግናለን። ቤተሰቦቻችንም ስላላችሁ ደስ ብሎኛል። እነሱም ይዛቸው ነው የመጣው።
አዎ።
በጣም ወዳችኋለሁ። እንግዲህ እንገናኝ። አሁን ከዚህ በኋላ ደግሞ more ዛሬ ነው በአካል የተገናኘነው ከጥሌ ጋር በደንብ እንገናኛለን። ብዙ ነገሮች እናወራለን ብዬ አስባለሁ። ያው አንተም ያለህበትን እናውቃለን። ትጎብዛለናል። በጣም አሪፍ ነው። በርታለን።
አመሰግናለሁ።
እናግዝሃለን። ቻልን ያክል እናንተም በደንብ አግዙት የቻላችሁት። ከዛ በተረፈ ጥሌ ምርጥ ሰው ናት። ያንን ነው የምለው። ምርጥ ሰው ናት።
አመሰግናለሁ።
ጸባይዋ ምናምን ስቀርቧት ደግሞ በደንብ አሪፍ ሰው ነው እና ስላወቁ በጣም ደስ ብሎኛል። ስሜታዊ
በዚህ አጋጣሚ ኤሉዬ እናመሰግናለን።
አይዞን አይዞን።
ኤሉሻን እናመሰግናለን ስላስተዋወቃችሁ።
እውነት ነው። ኧረ በጣም
ግን አንተም
ለዚህ ይመቻችሁ ቤተሰብ፣ በደንብ እንገናኛለን። ባላችሁበት ሁላችሁም ሰላም ሁኑልን። ወደ ጥሌ ልምራችሁ።
አዎ እንግዲህ ቤተሰብ እንግዲህ እንዳልኳችሁ surprise ላደርጋችሁ የነበረው ቤተሰብ የምታውቁት የማውቀው የምወደው ያልኳችሁ የምትወዱት ያልኳችሁ በኤልሻ ምክንያት ያገኘሁት ምርጥዬ የምር ምርጥዬ ልጅ የዛኔ ያው የሚረብሽ ነገር አለው። የሆነ ሊደባደበን ይታገል ነበረ፣ ሊመታን ይታገል ነበረ። ዘር ብሎ አገባችሁ ዝም በሉ ምናምን ንቀቱ ያናደኝ ነበረ ምናምን፣ ግን character መሆኑን በፍጹም አላውቅም ነበረ። እና ጎበዝ actor ነህ፣ by the way ጎበዝ actor ነህ። የተሰጠህን ገጸ ባህሪ በደንብ አድርገህ ነው የተወጣው። ኤልሻ የሰጠችን ገጸ ያ በደንብ አድርገህ ነው የተወጣው።
የቻልነው የቻልነው
እና ያቡዬን በጣም የምወድለት ማደንቅለት ብዙ ነገሮች አሉት።
ያንን ያደረገው ደግሞ ማለት አንደኛ ፈጣሪ ነው እና እሱ እንዲታወቅ ያደረገው። ከዛ ሲቀጥል ግን የኤልሻዬ ነች። ኤልሻዬን ያስተዋወቀኝ ደግሞ እንዳልኬ ነው። ስለዚህ ለእኔ ሁለቱም መመስገን ያለባቸው ሰዎች ናቸው ማለት ነው። እና please please ለእንዳልኬና ለኤልሻዬ ጸልዩልን፣ ጸልዩላቸው፣ እንጸልይላቸው። ሰላም መሆን። እንግዲህ አሁን እየወጣሁ ነው ከነበርንበት ቦታ ላይ ከያቡዬ ጋር። ያቡ ነበር በጣም አስቸኳይ ጉዳይ ገጥሞት እና ቀጣይ ደግሞ ከያቡ ጋር አሁን የጀመርነውን ጉዳይ ፈጽመን በደንብ ተጨዋውተን ስለ ኤልየት ስለ እንዳልክ ያለውን ነገር ይዤላችሁበት እመጣለሁ ነገ ከነገ ወዲያ። እስከዛው እንግዲህ ሰላም ባለንበት ይሁንልን። ባላችሁበት ሰላማችሁ ይብዛልኝ። ቤተሰቦች እወዳቸዋለሁ።